ومن اقتفى أثره واتبع ملته. ثم إنا كنا توقفنا في الدرس السابق عند قول المصنف رحمه الله: مكانة أزواج النبي صلى الله عليه وسلم عند أهل السنة والجماعة. እዛ ነው ይቀርባል። ምን የሚል ها؟ ويتولونهم ليلا ما هي ويتولونهم أي يحبونهم من الولاية بفتح الواو وهي المحبة ولاية ولاية አለ بفتح الواو محبة ነው ብለዋል እና በዛ ፈስረዋል። ويتولونهم ማለት ይወዷቸዋል። أهل السنة يتولون أهل البيت ويحفظون فيهم وصية رسول الله የረሱልን عليه الصلاة والسلام ወስያ እነሱ ላይ ረሱሉ عليه الصلاة والسلام በእነሱ ጉዳይ የተናገሩትን ማለት ነው ይጠብቃሉ። አህሉ ሱና አይ يعملون بها ويطبقونها يحفظون ይጠብቃሉ ማለት ተጥቢቅ ያደርጋሉ ይፈጽማሉ ማለት ተጥቢቅ ማለት መፈጸም ማለት يعملون بها ويطبقون حيث قال يوم غدير خم غدير خم ቀን ብለዋል። غدير خم ያልነው الغدير هنا هو مجمع السيل የጎርፍ መሰባሰቢያ ገዲር ይባላል። ኹም ማለት اسم رجل نسب الغدير إليه ያ ውሃ ወደሱ የተጠጋበት ሰው ነበረ እና የሰውየው ስም ነው ኹም የሚባል። ለምሳሌ የሆነ ውሃ ቢኖር የእንትና ውሃ ብለን እዛ አካባቢ ሰውየው ነዋሪ ሆኖ ብዙ አመት ቢቆይ እና እዛ ቦታ ላይ ሰዎች ሲያልፉ ምን ሲሉ በየት በኩል ነበር የመጣኸው ሲባል በከሌ በራፍ የከሌ ውሃ እየተባለ እንደሚባለው እንደዚህ ገዲር ኹም እየተባለ መባል ተጀመረ። ገዲር ኹም የሚለው መጅማዕ አልማ ሲጀመር የትኛውም ቦታ ላይ የውሃ መሰባሰቢያ ቦታ ገዲር ይባላል። አሁን ኹም የሚባለው የውሃ መሰባሰቢያ ማለት ነው። እዛ ቦታ ነበር ረሱሉ ዓለይሂ ሰላቱ ወሰላም የውመ ገዲር ኹም የሚለው እዛ ቦታ ሲያልፉ ማለት ነው። ምን ብለው ነበረ? أذكركم الله في أهل بيتي ብለው ነበር። نعم وقيل وهو الغيضة አይ ኹም የሚለው ራሱ ጫካ ለማለት ነው። الشجر الملتف الشجر الملتف ጠቀጠቀ ዛፍ ምን ይባላል? ገይዳ ይባላል። አይካ أصحاب الأيكة ቁርአን ላይ አለ አይደለ? አይካ ማለት ገይዳ ማለት ነው። የጫካው ሰዎች ማለት ነው። ዛፎች ምናምን ስለነበሩ በዛ አካባቢ ለዛ ነው ጀላለይን ላይ أصحاب الأيكة ን أصحاب الغيضة ብሎ ይፈስራል። نعم نسب هذا الغدير إليها ወደዚህ ወደ ጫካው ኹም የሚለው በሁለተኛው ተፍሲር ምን አደረግነው? ጫካ ነው እኮ እና ያ የጫካው ውሃ ብለን እንላለን ማለት ነው። ገዲሩ ኹም የሚለው نسب هذا الغدير إليها لأنه واقع فيها እዛው ዛፎቹ ጋር ስላለ ውሃው በዛ የተነሳ ተነሰበ ነው በሁለተኛው። وهذا الغدير كان في طريق المدينة المدينة መሄጃ ላይ ነበረ። مر به صلى الله عليه وسلم في عودته من حجة الوداع ከመሰናበቻው ሐጅ ሲመለሱ ረሱሉ عليه الصلاة والسلام በሱ አልፈው وخطب فيه እዛ ቦታ ላይ ኹጥባ አድርገው ነበረ። فكان من خطبته ما ذكره الشيخ ከኹጥባቸው ውስጥ ይሄ ሸይኹ የጠቀሱት ይገኝበታል። በሐዲስ ውስጥ መጥቷል። أذكركم الله في أهل بيتي أذكركم الله አላህን አስታውሳችኋለሁ في أهل بيتي ምን ማለት ነው? أذكركم ما أمر الله به في حق أهل بيتي በቤተሰቤ ጉዳይ አላህ عز وجل እናንተን የመከረበትን እንድታስታውሱ እመክራችኋለሁ ማለት ነው። ከምን من احترامهم ማክበር وإكرامهم والقيام بحقهم ሐቃቸውን መብታቸውን መጠበቅ ነው። وقال أيضا በድጋሚ ምን ብለው ነበረ? للعباس عمه ይላል መትን ላይ للعباس عمه وهو العباس بن عبد المطلب بن هاشم وهو العباس بن عبد المطلب بن هاشم بن عبد مناف እኒህ ናቸው።
وقد اشتكى إليه أي أخبره بما يكره። اشتكى إليه ማለት የሚጠላውን ነገር አባስ የሚጠላውን ነገር ለረሱሉ ነገራቸው ነው። አባስ እንግዲህ በእድሜ ከነብዩ ይበልጣሉ፣ አጎታቸው ናቸው። አጎታቸው ናቸው። በእርግጥ አጎት ማለት ሁሌ ይበልጣል ማለት ሳይሆን ይበልጣሉ እያለ ነው፣ ኸበር ነው። ይበልጣሉ፣ በእድሜ ይበልጣሉ። አጎታቸውም ነበሩ አባስ። የአብዱላህ ብን አባስ አባት ማለት ነው። አባስ ብን አብዱል ሙጠሊብ። ፈድል የሚባሉም ልጅ አላቸው። ፈድል ብን አባስ። እነዚህ ሰሃቢዮች ናቸው፣ ትላልቅ ሰዎች ናቸው ልጆቻቸው አብዱላህ ብን አባስ እና ፈድል ብን አባስ። ታዲያ አባስ ነብዩ ይወዷቸው ነበረ። ከአጎቶቻቸው ውስጥ እንግዲህ ሁለቱ ሙስሊሞች ናቸው፣ አባስና ሐምዛ። ሁለቱ ደግሞ ኩፍራቸው ታውቆ በግልጽ የተነገረ ናቸው፣ አቡ ለሀብና አቡ ጣሊብ። አቡ ጣሊብ ለነብዩ ዓለይሂ ሰላቱ ወሰላም ባለው አመለካከት ከአቡ ለሀብ ይሻላል። በዚህ የተነሳ ኸፈፈ አላሁ ዐንሁ العذاب፣ አላህ ቅጣትን ከእሱ ላይ አቅሎለት ነው። አነ ባዕض ቁረይሽ ከቁረይሾች አንዱ የጅፉ ይጠላል። ጀፋ ማለት ተርኩል ቢር ወሲላ መልካም ማድረግን መቀጠልን መተው ጀፋ ይባላል። ፈቃለ ነብዩ ሰለላሁ ዐለይሂ ወሰለም አባስ እንግዲህ ያሳስባቸው ሲነግሩ ለነብዩ ምን አሉ እሳቸው? والذي نفسي بيده هذا قسم منه صلى الله عليه وسلم። ይሄ ነብዩ ሰለላሁ ዐለይሂ ወሰለም መሐላ ነው። لا يؤمنون الإيمان الكامل الواجب ማለት ማመን ያለባቸውን ግዴታ የሆነውን ሙሉ ኢማን አላሟሉም ማለት ነው። حتى يحبوكم لله ولقرابته። እንግዲህ አባስ እኛን የሚጠላ ሰው አለ እኮ ብለው ሲሉ ምን አሉ? حتى يحبوكم لله ولقرابته እስከሚወዷችሁ አያምኑም ብለዋል። እንግዲህ ለአምረይን ለሁለት ጉዳይ ማለት ነው። الأول التقرب إلى الله بذلك لأنهم من أوليائه የአላህ ወዳጆች ስለሆኑ ለአላህ ብሎ መወደድ ያስፈልጋል አህሉል በይት የነብዩን ቤተሰቦች። ሁለተኛ لكونهم قرابة رسول الله صلى الله عليه وسلم የረሱሉ عليه الصلاة والسلام ዘመዶች ስለሆኑ وفي ذلك በዛ ውስጥ إرضاء له وإكرام له ነቢዩን عليه الصلاة والسلام ማስወደድ ነቢዩን عليه الصلاة والسلام ማክበር ስላለ ማለት ነው። قال ብለዋል አይ ነቢይ صلى الله عليه وسلم مبينا فضل بني هاشم የበኒ ሃሽምን የእሳቸውን ያሉበትን ትንሽ ጎሳ በኑ ሃሽም ይባላል። እሱን አተልቀው እየተናገሩ ምን ብለዋል? الذين هم قرابته إن الله اصطفى أي اختار والصفوة الخيار መምረጥ ነው صفوة ማለት። إن الله አላህ عز وجل اختار اصطفى መረጠ بني إسماعيل ابن إبراهيم የእስማዒል ልጆችን መረጠ። واصطفى من بني إسماعيل كنانة ከበኒ እስማዒል ኪናና መረጠ። اسم قبيلة أبوهم كنانة بن خزيمة። واصطفى አሁንም መረጠ من كنانة قريشا ከኪናና ውስጥ ቁረይሽን وهم أولاد مضر بن كنانة ቁረይሽ ማለት ሙደር የሚባለው ሰውዬ ነው። واصطفى من قريش ከቁረይሽ መረጠ بني هاشم በኒ ሃሽም وهم بنو هاشم ابن عبد مناف በኑ ሃሽም ኢብኑ ዓብድ መናፍ ይባላሉ። واصطفاني من بني هاشم ረሱሉ عليه الصلاة والسلام ከሃሽም ደግሞ ልጆች እኔን መረጠኝ ብለዋል። እንግዲህ ሃሽም ብሎ ማለት በመሰረቱ ሐሸመ ማለት ሰባበረ ማለት። ብዙ ጊዜ አረቦቹ ስም ሲያወጡ በድሮ ዘመን ከጠላት አንጻር ነው ወይ ስም ያወጡ? ከጠላት አንጻር ጠላትን ይሰብራል ከማለት ሃሽም ሐርብ ይላል። ሐርብ ማለት ነው ጦርነት ማለት ጦር እኮ ሰውየው በቃ አይቻልም ለማለት ነው። እንደዚህ እንደዚህ እያሉ ያወጣሉ። በጣም ጠንከር ጠንከር ያሉ ስሞችን ለጠላቶቻቸው አስበው ስለሚያወጡ ነው የሚያወጡ። ለባሮቻቸው ሲሆኑ ደግሞ ለአገልጋዮቻቸው ሲሆን የሚሰጧቸው ስም ከገርነት ጋር ከታዛዥነት ጋር የተያያዘ ስም ያወጣል። ፈላህ ይሉታል። ሲጠሩት ጥሩ ጥሩ አይነት ነገርም እንዲታሰብ ያለ ስም ነው የሚሰጡት።
የሳር፣ ፈላህ ምናምን እንደዚህ ያለ ስም ያወጣሉ። ለልጆቻቸው ከሆነ ግን ከጠላት አንፃር ነው የሚያወጡት። ሐርብ ምናምን እያሉ ማለት ነው። ጠንከር ጠንከር ያሉ ስሞች ነው። ና ሃሽም ብን ዓብድ መናፍ እብን ቁሰይ እብን ኪላብ እብን ሙራ እብን ከዕብ እብን ሉአይ እብን ጋሊብ እብን ፊህር እብን ማሊክ እብን ነድር እብን ኪናና እብን ኹዘይማ እብን ሙድሪካ እብን ኢልያስ እብን ሙደር እብን ነዛር እብን ማዕድ እብን ዓድናን እስከ ዓድናን ድረስ እንግዲህ የነቢዩ ሰለላሁ ዐለይሂ ወሰለም ስሞች እነዚህ ናቸው። እነዚህ የአባቶቻቸው ስም ማለት ነው። እስከ ዓድናን ድረስ ያለው ሙተፈቅ ዐለይሂ ነው በሲሐው። ከዛ በኋላ ያለ ግን ኺላፍ አለ። ትክክል እንደው በትክክል ይታወቃል በሚለው ላይ ማለት ነው። ወሻሂዱ ምን الحديث ከሐዲሱ ሻሂዱ ምንድነው? أن فيه دليلا على فضل العرب የዓረቦች ፈضል እንዳለ ይደልላል። وكنت ذكرتكم بهذا الأمر في الدرس السابق አይደለ? አረቦች በጥቅሉ ከሌላው ይበልጣሉ ማለትም ማመን አስፈላጊ ነው የሚሆነው። በዚህ ሶሒህ ሐዲስ ውስጥ የአላህ መልእክተኛ ምን እያሉ ስለሆነ إن الله اصطفى بني إسماعيل፣ ስለዚህ በኒ እስማኤል የተመረጡ ናቸው ማለት ነው። وأن قريشا ቁረይሾች ደግሞ أفضل العرب መሆናቸውን እንረዳለን። وأن بني هاشم أفضل قريش ከቁረይሽ ደግሞ በላጩ ማን ነው? በኑ ሃሽሞች ናቸው። وأن الرسول صلى الله عليه وسلم أفضل بني هاشم ከበኒ ሃሽም ደግሞ ነቢዩን عليه الصلاة والسلام የሚያክል የለም ማለት ነው። ይሄ ሰውዬ እንግዲህ ሃሽም ሶስተኛ ናቸው አይደለም? ለነቢዩ عليه الصلاة والسلام በአባትነት ቅርብ ያሉ አባት ናቸው። ሙሐመድ፣ አብደላህ፣ አብዱል ሙጠሊብ፣ ሃሽም ያው ቅርብ ናቸው ማለት ነው። ከነዚህ እዚህ ቅርብ ካለው እንግዲህ ነቢዩ ናቸው عليه الصلاة والسلام። ከሌላው ደግሞ ከፍ ብሎ ስንጠራ ወደ ላይ ከፍ እያልን በሄድን ቁጥር እዚህ አለላችሁ እኮ ሙሐመድ፣ አብዱላህ፣ አብዱል ሙጠሊብ፣ ሃሽም። ከፍ ስትል ማን ይገኛል? አብዱ መናፍ። አብዱ መናፍ እንግዲህ የወለዳቸው ልጆች አሉ። ሃሽም የሚባለው አንዱ ነው። ከሃሽም ውጭ ያሉ ደግሞ አሉ የተወለዱ። በነዛ ዝርያ ያሉት ከበኒ ሃሽሞች ጋር እኩል አይደሉም። በኒ ሃሽሞች ይበልጧቸዋል ከሌላው እነዛ ቢበልጡም ማለት ነው። እንዲህ እንዲህ እያለ እስከ መጨረሻ ይሄዳል። وأن الرسول صلى الله عليه وسلم رسول عليه الصلاة والسلام أفضل بني هاشم وهو أفضل الخلق نفسا وأفضلهم نسبا. رسول عليه الصلاة والسلام በነፍስም በማን ከማንም የሚበልጡ ናቸው። በዘርም በኩል ደግሞ ከማንም የሚበልጡ ናቸው። ነሰብ ከታየ የማን የማን ልጅ ከተባለ በነሰብም ከማንም በላይ ናቸው ረሱሉ عليه الصلاة والسلام። ናም ግን ነሰብ ብቻ ዋጋ የለውም። ነሰብ ብቻ ዋጋ የለውም። ከመልካምነት ጋር ካልተያያዘ ነሰብ ምንም ዋጋ የለውም። አሳልፈናል ይሄንን ፊት ሳርቅ አላህ ነብዩ عليه الصلاة والسلام من بطأ به عمله لم يسرع به نسبه። ስራው ወደ ኋላ የጎተተው ሰው የሱ ዘሩ ወደፊት ሊያፈጥነው ፍጹም አይቻለው ብለዋል። وفيه فضل بني هاشم الذين هم قرابة الرسول صلى الله عليه وسلم። የበኑ ሃሽሞችን ፈድል እናገኝበታል። ከዛ ቀጥሎ ስለምንድን ነው የሚያነሳው? ስለ ነቢዩ عليه الصلاة والسلام ባለቤቶች ያነሳል። ኡመሃቱል ሙእሚኒን ወየተወለውነ ትክክለኛ የሱና ሰዎች እኮ ወዳጅ አድርገው ይዛሉ። አዝዋጀ ነቢይ ሰለላሁ ዐለይሂ ወሰለም ኡመሃቲል ሙእሚኒና የነቢዩን ዐለይሂ ሰላቱ ወሰላም ባለቤቶች የምእመናንን እናቶች ይላቸዋል። ኡመሃቱል ሙእሚኒን ለምንድን ነው እናቶች ያላቸው ሲባል ቁርአን ላይ እናት ስላለ في سورة الأحزاب النبي أولى بالمؤمنين من أنفسهم ከራሳቸው ይልቅ በእነሱ አውላ ነው፣ ለነሱ አሳቢ ነው፣ ለነሱ የተጨነቀ ነው ይላል። ወአዝዋጁሁ ኡመሃቱሁም ይላል። ስለዚህ ነብዩ عليه الصلاة والسلام ባለቤቶች ለነሱ እናቶች ናቸው ብሎ في سورة الأحزاب ስለተናገረ ወዩእሚኑና ያምናሉ የሱና ሰዎች ጀዐለላሁ ሚንሁም ቢአነሁና እነሱ የነብዩ ሰለላሁ ዐለይሂ ወሰለም ዘውጃቶች አዝዋጁሁ ፊል አኺራ በዱንያ ባለቤቶቻቸው እንደሆኑ ሁሉ አኺራም ላይ ባለቤቶቻቸው መሆናቸውን ያምናሉ።
خصوصا خديجة በተለይ ደግሞ ኸዲጃን رضي الله عنها أم أكثر أولاده የብዙ ልጆቻቸው እናት የሆነችው እሷ በደረጃ የምትበልጥ ናት። ወአወሉ መን አመነ ቢሂ መጀመሪያ በሳቸው ያመነች ናት። መጀመሪያ በሳቸው ያመነ ናት። ወዓضደሁ ያበረታቸው፣ ዓضድ ማለት ጡንቻ ማለት ነው። ዓضደሁ ማለት አጠነከረው ማለት ነው። ጡንቻ ሆነለት ሲባል አጠነከረው። ዐላ አምሪሂ በጉዳያቸው ላይ አጠነከረቻቸው። ወካነ ለሃ ለእሷም የነበራት ሚንሁ እሳቸው ዘንድ አልመንዚለተ አልዓሊያ ከፍ ያለ ስፍራ የነበራት ናት። እና ወስዲቃ ቢንት ስዲቅ፣ ስዲቃ ቢንት ስዲቅም እንደዚሁ ስዲቃ እውነት ተናጋሪ እውነት ነዋሪ የሆነችው የስዲቅ ልጅ ረዲየላሁ ዐንሃ التي قال فيها النبي صلى الله عليه وسلم فضل عائشة على النساء كفضل الثريد على سائر الطعام. የአይሻ በላጭነት ከሴቶቹ ላይ ሰሪድ የሚባለው ከሌሎች ምግቦች እንደሚበልጠው ነው ብለው ረሱሉ ዓለይሂ ሰላቱ ወሰላም ተናግረዋል። እንመጣበታለን። نعم ذكر الشيخ رحمه الله تعالى شيخ ጠቀሱ الله جل وعلا في هذه الجملة عقيدة أهل السنة والجماعة في أزواج النبي صلى الله عليه وسلم በነቢዩ عليه الصلاة والسلام አዝዋጆች ዙሪያ የአህሉ ሱናን ዓቂዳ ጠቀሱ። فقال ويتولون أزواج رسول الله ምን ማለት ነው? يتولون يحبونهم ويوقرونهم وقار ما لكم لا ترجون لله وقارا وقار ማለት ክብር መስጠት ማለት ነው። يوقرونهم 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 وقره ወቀረ ከሆነ يوقره يوقرونهم እንላለን። يوقرونهم لأنهن أمهات المؤمنين ለምንድነው ተውቂር የሚያደርጓቸው ለምንድነው የሚያከብሯቸው ከተባለ ኡመሃቱል ሙእሚኒን ስለሆኑ የምእመናን እናቶች ስለሆኑ እናቶች ናቸው ማለት ከነሱ ጋር በኸልዋ ቁጭ ማለት ይቻላል፣ እነሱ ማየት ይቻላል እንዴ ከተባለ አይቻልም። ኡመሃቶች ናቸው የተባለው ለዛ ነው። ምን ይላል ሸርሑ? ፊል ኢሕቲራም በማክበር ወተውቂሪ ከበሬታ በመስጠት ነው። ወተሕሪም ኒካሂህና በዚህም እንደዚሁ እናቶች ናቸው። ኒካሃቸውም ሐራም ነው ዐለል ኡመቲ እናቱን ማግባት እንደማይቻለው ሁሉ እሳቸው ካለፉ በኋላ የእሳቸውን ባለቤቶች ማግባትም እንደዛ ሐራም ነው። አማ ነዘር ይመጣላችኋል። አማ በቅየቱል አሕካሚ የተቀረው አሕካም ግን ፈሑክሙሁነ የእነሱ ሕክማቸው ሕክሙል አጅነቢያት የአጅነቢያት ሕክም ነው። ሚን ሐይሱ ተሕሪሙል ኸልወቲ ቢሂና ወነዘሩ ኢለይሂን ወደ እነሱ መመልከትን እና እነሱን ኸልዋ ማድረግን በተመለከተ ሲሆን ግን ሐራም ነው። ማለት እናቱን ኸልዋ ይችላል አይደል? እናቱን መመልከት ይችላል። ነገር ግን በዚህ ጉዳይ አይደለም እናት የተባሉት እነዚህ በማግባት ላይ አዎ እናት ናቸው። ማግባት ላይ አይቻልም ማለት ነው። እንዲሁም ተውቂሩ ምኑ እንደ እናቱ ነገር ግን من حيث النظر ከሆነ ይለያል። አብራርቶላችኋል። قال تعالى الله عز وجل ብሏል النبي أولى بالمؤمنين من أنفسهم وأزواجه أمهاتهم። النبي ነብዩ እኮ أولى بالمؤمنين በምእመናን አውላ ናቸው ይላል። አውላ ማለት የተገቡ ማለት ነው። የተገቡ ናቸው ነው የሚለው። በምን የተገቡ ናቸው? ለነሱ ኸይርን በማሰብ የተገቡ ናቸው። ከነሱ ሰውየው ለራሱ ከሚያስበው የበለጠ ረሱሉ ዓለይሂ ሰላቱ ወሰላም ለሱ ኸይር አሳቢ ናቸው።
لقد جاءكم من أنفسكم لقد جاءكم رسول من أنفسكم ላይ ለተናገረው عزيز عليه ما عنتم حريص عليكم بالمؤمنين رؤوف رحيم። حريص عليكم ማለት በእናንተ ላይ ጓጊ ነው ማለት ነው። عزيز عليه ما عنتم እናንተን ያስቸገራችሁ ነገር በሱ ላይ የሚከብድበት፣ በጣም እናንተን የሚያስቸግር ነገር ለእናንተ የሚከብድ ነገር እሱ ላይ በጣም የሚከብድበትን ነብይ ላክንላችሁ ብሏል። ስለዚህ እዚህ أولى بالمؤمنين من أنفسهم ማለት አንድ ሰው ለራሱ ከሚያስበው በላይ ረሱሉ عليه الصلاة والسلام ለሱ አውላ ናቸው። በተለያየ በአህካም ጉዳይ እንግዲህ የአንድን ሰው ኃላፊነት ወስደው ከሱ የበለጠ አውላ ስለሆኑ መፈጸም ይችላሉ። ወአዝዋጁሁ የእሳቸው ባለቤቶች ኡመሃቱሁም እናቶቻቸው ናቸው ይላል። ምን ይላል ቀጥሎ? وقال تعالى وما كان لكم أن تؤذوا رسول الله የአላህን መልእክተኛ አዛ ልታደርጉ ለእናንተ አይገባችሁም ይላል። ولا أن تنكحوا أزواجه من بعده أبدا ከእሳቸው በኋላ ደግሞ በፍጹም እስከመቼም ባለቤቶቻቸውን ኒካህ ልታስሩ አይገባም። إن ذلكم كان عند الله عظيما ይሄ አላህ ዘንድ ትልቅ ወንጀል ነው፣ ትልቅ ነገር ነው እያለ ነው። ስለዚህ እናትነታቸው ከዚህ አንጻር ይተረጎማል። وقال تعالى وإذا سألتموهن متاعا እነሱን سألتموهن ሴቶቹን ስትጠይቋቸው መታዓን ዕቃ فاسألوهن ጠይቋቸው من وراء حجاب ከሒጃብ ኋላ ጠይቋቸው፣ ከግድግዳ ኋላ እንደዚህ ጠይቋቸው እያለ ነው። ማንን ነው ይሄንን እንደዚህ ያለው? እና አይሻን እና ሐፍሳን ነው። እንግዲህ እዚህ ደግሞ ምን እንረዳለን? ነዘር አይቻልም ማለት ነዘር ቢቻል ኖሮ ምን ይል ነበር? ተሳሉሁነ ወአንቱም ተረውነሁነ እያያችሁ ጠይቋቸው። ወኢዛ ሰአልቱሙሁነ መታዓን ፈስአሉሁነ ሚን ወራኢ ሒጃብ ነው የሚለው አሁን። ናም ስለዚህ فهن أمهات المؤمنين في الاحترام والتحريم لا في المحرمية። መሕረምያ ላይ ሳይሆን ተሕሪም ላይ ማግባት ላይ ሐራም ናቸውና በዛ እናት ናቸው። ኢሕትራም ላይ ማክበር ደግሞ ሶስት የሚመሳሰል ቃሉ አይደል? ፍቹ ግን በጣም ነው የሚለያየው። ተሕሪም መሕረምያና ምን አለ ኢሕትራም። ኢሕትራም ማክበር ነው። ተሕሪም ማለት ማግባቱ ሐራም መሆን ነው። መሕረምያ ማለት ደግሞ አጅነቢ አለመሆን ነው። አጅነቢ አለመሆን እሱ ላይ እናት አይደለም። ላ ፊል መሕረምያ አጅነቢ አለመሆን ላይ እናት አይደሉም ማለት ነው። አጅነቢ ናቸው። ኢሕትራም እና ተሕሪም ላይ ግን እናት ናቸው። وقد توفي صلى الله عليه وسلم عن 9 وهن عائشة وحفصة وزينب بنت جحش። ከዘጠኞች ነው ረሱሉ عليه الصلاة والسلام የሞቱት። እንግዲህ ነቢዩን عليه الصلاة والسلام لقد كان لكم في رسول الله أسوة حسنة ብሎ አንድ ሰው ዘጠኝ ሊያገባ አይቻልም። لقد كان لكم في رسول الله أسوة حسنة እሳቸውን ባልኸሰሰ ነገር ነው። እሳቸውን በኸሰሰ ነገር እሳቸውን እከተላለሁ ብሎ ማለት አይቻልም። እና እሳቸው ሲሞቱ ዘጠኝ ሴቶች ነበሩ ማለት ነው። ዘጠኝ ከዘጠኙ ነው የሞቱት። አይሻ፣ ሐፍሳ፣ ዘይነብ ቢንት ጀሕሽ። ዘይነብ ሁለት ናቸው። እዚህ ጋር ያለችው ዘይነብ ቢንት ጀሕሽ መጀመሪያ የተጠቀሰችው፣ ኡሙ ሰለማ፣ ሶፊያ፣ መይሙና፣ ኡሙ ሐቢባ፣ ሰውዳ፣ ጁወይሪያ እነዚህ ናቸው። ኸዲጃ አለች የለች? ለምን? እሳቸው የመጀመሪያ ባለቤታቸው እሷ እንደው ካለፈች ወደ አኸራ ከሄደች በኋላ ነው ሌሎቹን ያገቡት ራሱ እንጂ እሷ እያለች አንድም የተደረበ የለም። አማ ኸዲጀቱ ይላል ይኸው ኸዲጃማ ፈቀድ ተዘወጀሃ ቀብለ ንቡወቲ ወለም የተዘወጅ ዐለይሃ ሐታ ማት። ቀብለ ንቡዋ ነው ያገቧት በ25 ዓመታቸው። እሷ ደግሞ ተለቅ ትላለች።
ሲያገቧት ኺላፍ አለ በእድሜዋ ላይ ወደ 40 ተብሏል። ወለም የተዘወጀ ዐለይሃ አላገቡባትም እሷ ላይ ሐታ ማተት እስከ ሞተች። ሌላስ ማናት? ሌላዋ ዘይነብ ደግሞ እቻትላቸው የቅድሟ ዘይነብ ማናት? ዘይነብ ቢንት ጃሕሽ ናት። አላህ በአይሻ ላይ ክፉ ያወራችው የእሷ እህት ናት። የዘይነብ ቢንት ጃሕሽ እህት ሐምና ቢንት ጃሕሽ ትባላለች። እችኛዋ ዘይነብ ደግሞ ተዘወጀ ሰለላሁ ዐለይሂ ወሰለም ዘይነብ ቢንተ ኹዘይመ አልሂላልያ፣ ዘይነብ ቢንት ኹዘይማ ትባላለች፣ ሂላልያ ናት። ولم تلبث إلا يسيرا ثم توفيت። እቺ في حياة النبي ነው የሞተችው ዘይነብ ቢንት ኹዘይማ። هؤلاء እነዚህ جملة من دخل بهن من النساء ከሴቶቹ ድኹል ያደረጉባቸው ያገለሉባቸው ረሱሉ ዓለይሂ ሰላቱ ወሰላም እነዚህ ናቸው። አንድ ላይ ስንት ሆኑ? ወሁነ 11 ረዲየላሁ ዐንሁም 11 ናቸው። ነብዩ ሐያትም ላይ የሞቱት ከነብዩ በኋላ የነበሩትም እንደዚሁ ነብዩ ሰለላሁ ዐለይሂ ወሰለም ትተዋቸው የሞቱት አጠቃላይ 11 ሴቶች ናቸው። ወዩእሚኑና እና ትክክለኛ እስልምናን የያዙ ሰዎች ትክክለኛ ሱናን የያዙ ሰዎች ያምናሉ። አህሉ ሱነት ወል ጀማዓ ቢአነሁነ አዝዋጁሁ ፊል አኺራ እነዚህ ሴቶች 11ዱ አኺራ ላይም የእሳቸው ባለቤቶች መሆናቸውን ያምናሉ። ወፊ ሀዛ ሸረፉ ለሁነ ወፈዲላ ጀሊላ ትልቅ የሆነ ደረጃ ነው ይሄ ለነሱ ትልቅ ክብር ነው። خصوصا خديجة رضي الله عنها በተለይ ኸዲጃን ይላል فلها من المزايا والفضائل ለሷ ከለይት ከሚያደርጓቸው ኸዲጃን ከሚለያት ነገር አላት፣ መዛያ አላት፣ ደረጃ አላት ማለት ነው። الفضائل ያው ነው። الشيء الكثير ብዙ ነገር አላት። وقد ذكر الشيخ منها ከዛ ውስጥ የተወሰነውን የሚለያትን ነገር አንስተዋል ሼኽ። አንደኛ ምን አሉ? أنها أم أكثر أولاده የብዙ ልጆቻቸው እናት ናቸው። የብዙ ልጆቻቸው የተባለው እኮ አንድ ልጅ ሲቀር ነው። ከማርያም የሚወለድ አንድ ልጅ አለ። ለዛ ነው فكل أولاده አጠቃላይ ልጆቻቸው ሚንሃ ከኸዲጃ ናቸው። ማዓዳ ኢብራሂም ከኢብራሂም በስተቀር እሱ ኢብራሂም የሚባለው فمن مارية القبطية ከማርያም አልቅብጥያ ነው የተወለደው ማለት ነው። ሱርያ ነበረች ታዲያ ማርያ እንትና ዘውጃ አይደለችም ለነብዩ ሰለላሁ ዐለይሂ ወሰለም። ሁለተኛ أنها أول من آمن به ኸዲጃ أول من آمن به ናት። مطلقا على قول በአንዱ ቀውል ከወንዱም ከሴቱም ከልጁም ከሁሉም በቃ ሙጥለቀን የመጀመሪያ አማኝ ማናት ነው? ከአቡበክር በአንዱ ቀውል ኸዲጃ ናት ተብሏል። ወለ وهو الذي ذكر الشيخ هنا ሸይኹ አሁን ያሉበት አቋም እሱ ነው የሚመስለው፣ እሱ ነው የጠቀሱት። አው ወይም هي أول من آمن به من النساء على القول الآخر በሌላኛው ቀውል ሁለት ቀውል ነው ያለው። በሌላኛው ቀውል ደግሞ من النساء ኸዲጃ ናት ومن الرجال አቡበክር ስዲቅ ናቸው ነው። ሶስተኛ هي أول من عاضده መጀመሪያ አበረታቻቸው وأعانه في أول أمره በአወል الأمر ገና ጉዳዩ ሲጀምር ማለት ነው ያበረታቸው ያገዛቸው ቢኖር እሷ ናት። وكانت نصرتها له في أعظم أوقات الحاجة እዛ ነው የአይሻ ማነው የኸዲጃ ሞት ጎድቷቸዋል። መልእክተኛውን ዓለይሂ ሰላቱ ወሰላም በጣም አዝነዋል። አመል ሑዝንም ነበረ ደግሞ በዛ ላይ ሌላም ሰው ተደግሞ ስለነበረ ማለት ነው። እና አቡ ጣሊብ ሐዘን ተደራርቦባቸው የነበረበት ነውና አመል ሑዝን በመባል ይታወቃል። ረሱሉ ዓለይሂ ሰላቱ ወሰላም እንግዲህ አላህ ዐዘ ወጀል የሰብር በደንብ አስተማሪ አድርጓቸዋል። ህይወታቸው ራሱ በሰብር የተሞላ ነው። ነገሮች እንትን ሲሉበት አንድ ሰው የሆነ ሞከር ሲደረግ ስብር ማለት ጥሩ አይደለም። በተሞከረ ጊዜ አንድ ሰው የበለጠ ጠንክሮ ለመውጣት ጥረት ማድረግ ነው ያለበት። ነገሮች እጅ እንዳያሰጡት መሆን ይኖርበታል ነው።
نعم أنها كان لها منه صلى الله عليه وسلم المنزلة العالية ከነቢዩ صلى الله عليه وسلم ትልቅ ቦታ ነበራት። كان لها منه صلى الله عليه وسلم المنزلة العالية المنزلة العالية لها ማለት ለእሷ ነበራት። فكان يحبها ይወዷት ነበር። ويذكرها كثيرا ብዙ ያነሷት ነበረ። የሰው ውለታ መርሳት ጥሩ አይደለም። እዚህ ላይ አሁን እኛም ብንሆን ሰው ውለታ የዋለልን ሰው አባትና እናት ሊሆን ይችላል፣ ከዛ ውጭ ሊሆን ይችላል፣ ሚስት ልትሆን ትችላለች፣ ልትኖርም ልትሞትም ትችላለች። ያቺ ሚስትህ ደግሞ ካንተ ጋር ልትኖርም ልትለየህም ትችላለች። ውለታ መርሳት ጥሩ አይደለም። ሰው አብሮት የሰራው ሊሆን ይችላል፣ አብሮት የኖረው ሊሆን ይችላል። ውለታውን የሱን ኸይር መዘንጋት ተገቢ አይደለም። የጥሩ ሰው ባህሪ አይደለም። ይሄ ከሃዲነት መጥፎ ነው። የጀሃነም ሰዎች አውሳፍ ውስጥ አንዱ የሰውን ውለታ ረሺ መሆን፣ ሰው ያደረገውን ኢሕሳን ልክ እንዳላደረገ አድርጎ ማድረግ ይሄ ትክክል አይደለም። ሴቶቹን እኮ ተክፉርና ብለዋቸዋል፣ ጀሃነም ላይ ትበዛላችሁ ብለዋቸዋልና ምንድነው ያበዛን ብለው ሲሏቸው ተክፉርና ብለዋል። ተክፉርና العشير አነክፉርና ቢላህ በአላህ ነው የምንክደው ብለው ሲሏቸው ውለታን ነው የምክዱት አሏቸው። ለው አሕሰንተ ኢላ ኢህዳሁነ ደህረ ثم إذا رأيت منك يوما من الأيام شرا አንድ ለት እንግዲህ ከዕለታት አንድ ቀን ክፉ ነገር ብታይ ما رأيت منك خيرا قط ትላለች ማለት ነው። አንድ ቀን አንተ ካንተ ኸይር መቼ ተገኝቶ ያውቃል? መቼ ኸይር ገርቶልህ ያውቃል ሲጀምር ትላለች ማለት ነው። ይሄ እንግዲህ ሙሲባ ነው አይደል? እና እኛም ደግሞ የሴት ወስፍ ይዘን እነዚህን አክሰሩ አህሊ ናር የተባሉትን የእነሱን ወስፍ ይዞ ከሃዲነት መላበስ ጥሩ አይደለም። ለሰው የሰው ውለታ መዘንጋት የለበትም። ይኸው በአሁን ጊዜ እንግዲህ የምታዩት ስነ ምግባር በጣም ብልሽነት አለ። ስነ ምግባር ማለት ፀጉር መጠቅለል አይደለም። እንዲህ ጎንበስ ጎንበስ እያሉ ፀጉር መጠቅለል ይሄ ስነ ምግባር አይደለም። ይሄ ሀያ አይደለም። ይሄ አይደለም ስነ ምግባር። ስነ ምግባር ብሎ ማለት የሰው ውለታ አለመርሳት ነው። ተዋዱዕ ነው። ሁስነል ኹሉቅ ነው ስነ ምግባር እንጂ ሰው ሲያየው ፀጉር ይጠቀልላል። ሰውየው ሲሄድ ደግሞ የታባቱ ይሄ ባለፈው እንደዚህ የቅድሟን አሁን ድገማት አለው ሰውየው። እንትን ገብቷል፣ ሽንት ቤት ገብቷል። እና ምን ብሎ ይላል ይሄ ሰውዬ ብላ ብሎ ተራርቧል ማለት ነው ሰውየው። እና ሲወጣ ጋሼ ምናምን እንዴት ነው ምናምን የቅድሟን አሁን ድገማት አለ። እኔ ባልነበርኩ ያልከኝን አሁን ድገማት። እና እንደዚህ ያለ ሰው በዝቷል። አሁን ሙሲባ ነው። ሁለት ፊት ማለት ነው። ሁለት ፊት ጥሩ አይደለም። ሰው የምትወደውን ሰው ዛሂር ውደደው፣ የምጠላውን ሰው ጥላው፣ ፊት ለፊት ታመሳስልህ። ኢላ ኢዛ ኸሺተ ሚንሁ ፊትና፣ ፊትና ብቻ ከፈራህ ነው ምን የሚቻለው። እንደዛ ታሳየዋለህ፣ እንደው ብዙም ሳቅ ሳቅ ትለታለህ። እሱንም ለሌላው ደግሞ ስትስቅለት ሌላው የምትወደው እንዳይመስለው ንገረው ለሌላው ሰው፣ ይሄን ሰውዬ አልወደውም። ይሄ የነብዩ ሱና እኮ። ነብዩ ዓለይሂ ሰላቱ ወሰላም ቤት ሲንኳኳ ቢእሰ አኹል ዓሺራ አሉ። ይሄ መጥፎ አሉ። ከዛ በኋላ ሲገባ ደግሞ ፈበሸለሁ ፊ ወጅሂ ፈካ አሉለት ሰውየው። አይሻ ደነገጠች። የነቢዩ ዓለይሂ ሰላቱ ወሰላም ወስፍ ላይ የዚህ አይነት የለም። እሳቸው እንኳን አይደለም ለማይወዱት ሰው ሊስቁ ይቀሩና የማይወዱት ነገር አጠገባቸው ከተደረገ ፊታቸው ላይ ያስታውቃል። የመልእክተኛው ዓለይሂ ሰላቱ ወሰላም ባህሪ ሁለት አይነትና እንደዚህ አይደለም፣ ግልጽ ናቸው። የማይወዱት ነገር ከተደረገ ኩና ናዕሪፉ ማ የክረሁ ፊ ወጅሂ ነው የሚሉት ሰሃቦቹ። የሚጠሉትን ነገር ፊታቸው ላይ ነው የሚያስታውቀው እንጂ ገና አይወዱም እንዴ ምናምን ተጠቅሟል።
ይታወቅባቸዋል። የሚወዱትና የማይወዱ ነገራቸው ይታወቅባቸዋል። አሁን ይሄን ሰውዬ እንደዚህ ሲል ግራ ገባት አይሻ ማለት አዲስ ባህሪ ነው። ስትጠይቃቸው ምን አሉ? አንዳንድ ሰዎችን እንጠላቸዋለን፣ ነገር ግን አማራጭ የለም፣ እንደዚሁ ዝም ብለን ለመስልሃው ምንም እናደርገዋለን አሉ። ፈገግ ፈገግ የምንልለት ሰው አለ አሉ። እንደዚህ ይኖራል እንጂ በሙሉ ለሙሉ እንደዛ ህይወቱን በአጠቃላይ የሽወዳ ኑሮ መኖር የለበትም። አንድ ሰው ሰዎችን ሲያገኝ ፈገግ ፈገግ እያለ ዝም ብሎ እንደዛ መሆን የለበትም። أن يكون صريحا صريح መሆን አለበት። እንደው በቃ የሚወደውም የሚታወቅ የሚጠላውም የሚታወቅ ስድቅ ያለው ሰው መሆን አለበት እንጂ በውሸት ላይ የውሸት ኑሮ መኖር ጥሩ አይደለም። ነዑዙ ቢላህ። አሁን ዛሬ በዝቷል በጣም በጣም ሰው ሱብሃንአላህ አልዓዚም በጣም ውሸት በዝቷልና በውሸት ጥሩ አይደለም። ወስዲቃ ቢንቱ ስዲቅ በኸዲጃ ነው ያነሳ ነው። ፈካነ ዩሒቡሃ ወየዝኩሩሃ ከሲራን በጣም ይወዷት ነበር፣ ብዙ ያነሷት ነበር። ወዩስኒ ዐለይሃ ያወድሷት ነበር። ሐታ እንግዲህ አይሻ አልተወለደችም ኸዲጃ ነብዩን ስታገባ ወላ ስትሞት ራሱ እሷ የለችም። ነብዩ እኮ ዓለይሂ ሰላቱ ወሰላም አይሻን ሲያገቡ የ6 ዓመት ልጅ ናት። በጣም ትንሽ ልጅ ናት። እዛ ነው ትንሽ ቆየት አድርገው ወስደዋታል ወደ ቤት ወደ 9 ዓመቷ ድኹል አድርገዋል። 9 ዓመት ኖራለች። በ18 ዓመቷ ነው ነብዩ ሰለላሁ ዐለይሂ ወሰለም የሞቱት። እቺ ሴት ከኸዲጃ ጋር እንደዚህ ፊት ለፊት የተጋፈጠችበት የተፋጠጠችበት ሁኔታ የለም። ግን ኸዲጃ ላይ እስከ መቅናት ድረስ ደርሳለች እኮ። ኸዲጃ ኸዲጃ ከማለታቸው ነብዩ ሰለላሁ ዐለይሂ ወሰለም። ይሄ ማለት ምንድን ነው? አይረሱም ውለታዋን ማለት ነው። ውለታዋን አይረሱም። ያደረገችውን ነገር ፍጹም ሊረሱ አልቻሉም። መልእክተኛው ዐለይሂ ሰላም ሀላ የምትባል የኸዲጃ እህት ነበረች። ስትሄድ ልክ እሷ ነው የምትመስለው እና እሷ መታ ስትሄድ በጣም እንትን ይላሉ። እሷን እኮ ነው የምትመስለው፣ እንደዚህ እኮ ነው ይላሉ። ይሄ ያበሳጫቸዋል ሴቶቹ። ሐየን ወመይተን ማንም አጠገባቸው እንዲደርስ አይፈልጉም። ለምን ከቀብር የምትመጣ ነው የሚመስላቸው። የሞተች እንኳን ቢሆን አይፈልጉም እነሱ። ሁለተኛ ምናምን የሚባል ነገር ይሽራክ አይወዱም እነሱ፣ ሙዋሂዶች ናቸው። በዚህ የተነሳ በጣም ትቆጣለች። እንደውም አንድ ቀን ምን አለቻቸው? ሰዎች ሁሉ የነዱበት እና የሚያበሉት ማሳ ላይ ድመሎትን እዛ ጋር ነው የሚያደርጉት። አሁን ማሳረፍ ቢፈልጉ ወይስ ለምለም የሆነው ምንም ያልተነካው ቦታ ነው የሚያበሉት አለቻቸው። ምን ለማለት ነው? ኸዲጃም ሌሎቹም ማንም የሚሉት እርሶ ከሌላው ጋር እኮ የታጨደ ነው እያሉ አይሻ እያሉ ያሉት ማለት ከሌላው ጋር የኖሩ ናቸው። እኔ ብቻ ነኝ ከማንም ሳልነካካ የመጣሁት እያሉ ራሳቸውን እንግዲህ ጠጋ ጠጋ እያደረጉ ነው ወደ ሚንበሩ ማለት ነው። አልሙሂም ይህን ያህል የሞተችውን ኸዲጃ እስከምትቀናባት ድረስ ረሱሉ ዓለይሂ ሰላቱ ወሰላም ኢሕሳኗን አይረሱ። አንዳች ነገር ሲታረድ ቤት ውስጥ ይህንን ነገር የተወሰነውን የኸዲጃ ቤተሰቦች ጋር ላኩ ይላሉ። ጭራሽ አይረሱም። እነሱ ኸዲጃን እናስተካከላለን ብለው ሐሳብ ሲያነሱና አይሻ ጭራሽ ይመልሱባቸዋል። إنها كانت وكانت وكان لي منها ولد፣ እሷ እንደዚህ ነበረች እንደዚህ ነበረች፣ እኔ ከእሷ ልጅ ነበረኝ። واستني بمالها وبنفسها آمنت بي حين كفر بي الناس፣ ሰዎች ሲከፍሩ በእኔ አመነችብኝ፣ ሰዎች ሲከለክሉኝ እርዳታቸውን እገዛቸውን አገዘችኝ ያነሳሉ። አይረሱም ማለት ነው። እና ውለታ አይረሳም። አላህ ዐዘ ወጀል ለዚህ ነው ስለ ልዩነት ያወራበት አያ ላይ ቁርአን ላይ እንግዲህ መቼም ሰው አብሮ ሰርቶ ሊለያይ ይችላል፣ አብሮ ኖሮ ሊለያይ ይችላል። አይደለም? ምን ይላል? ወላ ተንሰው الفضل በይነኩም ይላል። በመካከላችሁ ያለን ውለታ አትዘንጉ ይላል። ፈድል አይዘነጋም ማለት ነው። لأن الإقرار بالفضل يدل على أن المقر ذا فضل። ራሱ ፈድል ያለው ነው እንጂ ፈድልን አይጠብቅም። የሰውን ፈድል የሚጠብቅ ሰው ፈድል ያለው ሲሆን ነው። ምን ስለሚባል لا يعرف الفضل إلا ذووه፣ لا يعرف الفضل إلا ذووه ذو الفضل ማለት ነው። ذو الفضل የሆኑ እንጂ ፈድልን መገንዘብ አይችሉም ያለው ነው። አዎ የአላህ ዐዘ ወጀል እንትን ቢሆንም የአላህ ስጦታ ቢሆንም በቃ እሷ ነች የወለደችው። نعم። والصديقة بنت الصديق رضي الله عنهما يعني عائشة بنت أبي بكر. والصديق هو المبالغ في الصدق. በእውነተኝነት ላይ በጣም ጫፍ የደረሰ ሰው ስዲቅ ይባላል። وقد لقب النبي صلى الله عليه وسلم أبا بكر بذلك. አባ በክርም በዛ ለቅበውታል፣ ስም ሰጥተውታል ማለት ነው። ለቀብ ማለት ما فيه ذم أو مدح ስም ሆኖ ዘም ወይም ደግሞ መድሕ ያለው ነገር ለቀብ ይባላል። الصديق ሙሰይለማ ምንድን ነው የሚባለው? አልከዛብ በተቃራኒው ማለት ነው። نعوذ بالله من الكذاب። ولعائشة رضي الله عنها فضائل كثيرة ብዙ ፈዳኢል አላት አይሻ። እየቆጠረ ነው የአይሻን ደግሞ أنها أحب أزواج النبي صلى الله عليه وسلم إليه ከነቢዩ صلى الله عليه وسلم አዝዋጆች በጣም የምትወደድ የሆነች መሆኗ። ለዛ ነው አንዳንዶቹ እችን ስለሚያውቁ ለምሳሌ ሰውዳ ምን አረገች? ትልቅ ሆነች። ሰውዳ ስትሆን ደግሞ ምላሷም ትንሽ ከሌሎች ጠንከር ይል ነበር ይባላል ከታሪኳ ላይ ማለት ነው። ሰውዳ ረዲየላሁ ዐንሃ ወርዳሃ። አልሙሂም እቺ ሰውዳ አራደ ነቢዩ ሰለላሁ ዐለይሂ ወሰለም አን ዩጠሊቀሃ። እችን እንግዲህ ዛሂሯን ስታያት ወደዛ ሲሆን ይሄ ነገር ከመድረሱ በፊት ተዳረከት፣ ነገሩን ቅርጽ ለማስያዝ ሞከረች ማለት ነው። እንግዲህ ምን አረገች? እኔ በእርሶ ስም መኖር እፈልጋለሁ አለች። ቀኔን ለአይሻ አስረክቤያለሁ። ከዛ የእሷ ቀን ሲሆን ምን ያደርጋሉ ማለት ነው? የአይሻና የእሷን ቀን አንድ ላይ ይጠቀማሉ። እሷ ብቻ ዝም ብላ እሳቸው ስር ትኖራለች። ያው ሚን ዘውጃቲሂ ትሆናለች ፊል አኺራ። አኺራ ላይ መቼም አላህ ያረጀውንም ምን ያለውንም ማስተካከሉ አይቀርም። አኺራ ላይ ጀነት ሲገባ ሴትዮቷን እንዳሏት ነው። አሮጊት ጀነት አይገባም እንዳሏት ነው። በእርጅና ጀነት ስለማይገባ ማለት ነው። ዑሩበን አትራበን ሆነው ነው ጀነት የሚገቡት። ዑሩበን ማለት ተመሳሳይ የሆነ የእድሜ ገደብ ላይ ሁሉም የ33 ዓመት ወጣት ሆኖ ነው ጀነት የሚገባ ፊ ሲን ሙተካሚል። ስለዛ ነው እንግዲህ አኺራ ላይ ችግር ስለሌለ አስረከበች ማለት ነው። የአይሻን ቀን ሰዎች ሀታ ኸዲጃ እንኳን ለማምጣት የአይሻን ቀን ይፈልጉ ነበር في ዘመን ነብዩ ሰለላሁ ዐለይሂ ወሰለም። እሳቸው የሚወዱበት ይታወቃል። ኸዲጃ እንኳን ሲያመጡ አይሻ ቤት የሚያርፉበትን ቀን ይጠብቁና በዛ ቀን ነው የሚያደርጉት ማለት ነው። ይታወቃል ይሄ። وأنه لم يتزوج بكرا غيرها ከእሷ ውጪ ቢክር አላገቡም። ይኸው وأنه صلى الله عليه وسلم كان ينزل عليه الوحي في لحافها በአንድ አንሶላ ከእሷ ጋር ሆነው ዋህይ ይወርድባቸው ነበር። ይሄ እንግዲህ ይሄም ፈዲላ ነው። ሌላው ጋር ያልሆነ ነገር እሷ ጋር ሲሆን የተለየ ነገር አይደል? ለዛ وأن الله برأها مما رماها به أهل الإفك أهل الإفك በእሷ ላይ ከቀጠፉት ነገር እና እሷን ከወረወሯት ነገር አላህ አጸዳት። ረማሃ የሚለው لماذا رموها በምን ነበር የወረወሯት? بالزنا። እንግዲህ አላህ አጸዳት።
إن الذين جاءوا بالإفك عصبة منكم لا تحسبوه شرا لكم بل هو خير لكم لكل امرئ منهم ما اكتسب من الإثم ብሎ አላህ عز وجل እያንዳንዱ የእጁን ያገኛል ብሎ አጸፋ ሰጥቷል። ለክብሯ አላህ ታግሎላታል። ወአነሃ እሷ አፍቀሁ ኒሳኢሂ ደግሞ በጣም አፍቃህ ናት፣ ከሌሎቹ በግንዛቤ ትበልጣለች። ፈቂህ ናት፣ ዕልም አላት። ወካነ ሐታ ወንዱ ራሱ መጥቶ ይማርባቸው ነበር እኮ እና አይሻ በጣም ፈቂህ ከመሆኑ ነው። ወካነ አካቢሩ الصحابة إذا أشكل عليهم الأمر استفتوها። ይኸው አካቢሩ الصحابة እንኳን ጉዳይ ሲከብዳቸው ፈትዋ ይጠይቋት ነው፣ ዕልሟ ትልቅ ስለሆነ ማለት ነው። وأن الرسول صلى الله عليه وسلم توفي في بيتها ቤቷ ነው ነብዩ صلى الله عليه وسلم የሞቱ። ደግሞ እኮ ሲሞቱ እዛ ቤት እንዲሞቱ ካላቸው ፍላጎት አይና አና ገደን ብለው ይጠይቁ ነበር። ታመው ነገ ማን ቤት ነኝ፣ ነገ ማን ቤት ነኝ ይላሉ። ወዴት ነው ሀሳባቸው ያለው ማለት ነው? ኢላ ቤት አይሻ። የዚህ ጊዜ ተገነዘቧቸውና ሌሎቹ በቃ ተስማሙ። ሊዩመረض في بيت عائشة እዛ እንዲታመሙ። አላህ ደግሞ በይነ ሰሕሪሃ ወነሕሪሃ በደረቷና በአንገቷ መሃል ሞቱ መጨረሻ ማለት ነው። توفي ودفن ተቀበሩ في بيتها ቤቷ ውስጥ إلى غير ذلك من فضائلها። ስለዚህ ሌላም ሌላም ፈዳኢል አላት። ይሄ ሁሉ የአይሻ ፈድል ነው። እሺ ነሕሪሂ ማለት ዑኑቅ ማለት ነው። እንትኑን እንድታዩት ብዬ ነው። ሙዕጀም ላይ ነሕር ማለት ነሐረሁ ሚን ነሕሪሂ ከተባለ ዘበሐሁ ሚን አዕላ ሰድሪ ሚን አልዑኑቂ አዕላ ሰድር ላይ نعم። وقد ذكر الشيخ من فضائلها هنا أن النبي صلى الله عليه وسلم قال فيها فضل عائشة እሳቸው የጠቀሱት ይህንን ሐዲስ ነው። ነቢዩ صلى الله عليه وسلم ምን ብለዋል ነው? فضل عائشة على النساء كفضل الثريد على سائر الطعام። ሰሪድ የሚባለው هو أفضل الأطعمة በላጭ የሚባል ምግብ ነው በጊዜው። ምንና ምንድን ነው? ኹብዝና ላሕም ነው። ኹብዝ ማለት ዳቦ ማለት ነው። الخبز من البر ከስንዴ ነው የሚሰራ። وهو أفضل الأقوات ከቁቶች ከቀለቦች በላጭ የሚባል ነው። ያው በዛ ጊዜ ማለት ነው። አሁን የተሻለ ሊኖር ይችላል። واللحم أفضل الإدام ከማባያዎች ደግሞ ኢዳም ማለት ማባያ ነው። አደም ሌላ ጉዳይ ነው። ኡድ የሚባለው ኢዳም ማባያ። ወኢዛ ካነ ለሕሙ ስጋ የሆነ እንደሆነ ሰይዱ ልኢዳሚ ሰይደ ልኢዳሚ እንበለው። ወኢዛ ካነ ለሕሙ ሰይደ ልኢዳሚ ወልቡሩ ምን ይሆናል? إذا كان اللحم سيد الإدام والبر ምንድነው? سيد القوت የቀለብ ሰይድ ነው፣ ትልቅ ነው ማለት ነው። ወይም ጥሩ የሚባለው ከቀለብ ቡር ነው።
ወመጅሙዑሃ የሁለቱ ደግሞ ድምር ውጤቱ ምን ይሆናል? አሰሪድ ይሆናል። ካነ ሰሪዱ ስለዚህ ሰሪድ ነው ማለት ነው። አፍضለ ጣዓሚ ይሆናል ማለት ነው። አፍضለ ጣዓም ሊልጉራግይን ወስልጥይን ክትፎ ነው አይደለ? ይሄም አለ ለማለት ነው። ሰሪድ የሚባለው ሁለቱን ትላልቅ ሙዓዘሞቹን ስለያዘ እዚህ ጋር እናብቃ ኢንሻአላህ። كأننا بلغنا إلى الانتهاء. الله على ذلك. الله ያግዘን እንጂ።